እንግዲህ ዱብዳ ወረደባቸው ማለት ነው። ማርክና ሄሉ እውነት ለመናገር እንጃ የምትወዱትን ሰው የምታፈቅሩትን ሰው በቤተሰብ እንደዚህ ተለያዩ ሲሏችሁ ያው ብዙ ነገር እኔ እንጃ ለዕለት ራስን መቆጣጠር ያቅታልና እንግዲህ ማርክና ሄለን ያው እንዳያችኋቸው ነው እንግዲህ እሷም ወደ ገዳም እሱም ወደ አዲስ አበባ የሄደ። ከዛም እንግዲህ ማርክ በትናንትናው ዕለት ቪዲዮ ሰርቷል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ እንዴት አደራችሁ? እንዴት አረፈዳችሁ? እንዴት እስከዚህን ሰዓት ቆያችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዝት ትርፍ ይበልልኝ። በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁሉ መልካም ሁሉ ሰላም አለን፣ በቸርነቱ አለን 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 ብለናል። እንዴት ነው? እግዚአብሔር ይመስገን። እንግዲህ ዛሬ ቪዲዮ ይዤላችሁ የመጣሁት ማርክና ሄሉ እና የሩትና የአብርሽ ነገር ነው ይዤላችሁ የመጣሁት ማለት ነው። ማርክ እንግዲህ በትናንትናው ዕለት ቪዲዮ እየሰራ ያው የቤት አመል ጉድ ስለማይወጣ ነው። ከዛም ደግሞ ቪዲዮ የያዘው ነገር መልቀቂያና መጥፊያ ስለሌለው ነው እና እንትን አድርጎ ለዛ ነው ቪዲዮ ያላወጣሁት። ስለዚህ በሚዲያ እንዴ ከያዘው አይጠፋም አይለቅም እያለ እንግዲህ ቪዲዮ ሰርቷል ማለት ነው። እውነት ለመናገር አዎ አይለቅም። ሚዲያ የያዘው ነገር እኝክ ነው። ስለዚህ ያው አንዳንዴ የሚወጣ ነገር አለ፣ የማይወጣ ነገር አለ። ሆኖም ቀረም ግን ተስፋ አታድርጉ። እኔና እሷ መቼም አንገናኝም፣ ተስፋ ማድረግ የለባችሁም። በእግዚአብሔር ተስፋ አደርጋለሁ እንጂ እንጃ የምንገናኝ አይመስለኝም። ስለዚህ ተመልካችም ተስፋ አታድርጉ ብሎ እንግዲህ በትናንትናው ዕለት ቪዲዮ ሰርቷል ማለት ነው። ያው ብዙዎቹ comment ዝምድና ቢኖራችሁም አብረው ይቀጥሉ ስትሉ ነበር። ያው በእምነት ደረጃ እንደማይሆን ደግሞ ይታወቃል። በኦርቶዶክስ እምነት ተከታይ እንግዲህ እስከ ሰባት ትውልድ እንትን ማለት አይቻልም ማለት ነው። መጋባት ብሔር የትኛውም ብሔር ይሁኑ ግን በእምነታችን አይፈቅድም። እና አሁን ለምሳሌ የኛ ሀገር ሙስሊሞች አላቅም እውነት ለመናገር ሲጋቡ ቤተሰብ ማለት ነው። በዚህ በውጭ ዓለም ላይ ግን ይጋባሉ። እና አሁን አንዳንዶቹ እንደ ውጭ ዓለም እያያችሁት መሰለኝ እና አብረው ቢሆኑ ምናምን ስትሉ ነበር እና በእምነት አይፈቅድም ማለት ነው። ግን እግዚአብሔር አምላክ ዝምድና ከሌለ ግን ይህ ዝም ብሎ የግል ጸብ ከሆነ መድኃኒዓለም አንድ ያደርጋቸው ነው የምለው። ምክንያቱም ብትራቡ፣ ብትጠሙ፣ ብትቸገሩ በእውነት ነው ከምትወዱት ሰው ጋር መኖር ከምንም በላይ የሚያስደስት ነገር የለም እና አይደለም አቶ የማያጡት እነዚህ ወጣቶች ማለት ነው። እንኳን በሰው ዘንድ ተመልካች፣ ተወዳጅ፣ የስራ ሰው፣ ጠንካራ የሆኑ ልጆች እና እግዚአብሔር አምላክ እንግዲህ ጭንቀታቸውን ሀዘናቸውን ወደ ደስታ ቀይሮ እመቤቴ ማርያም እንግዲህ ደስታና ሳቃቸውን ያሳየን ነው የምለው ውዶችዬ። በሌላው መረጃ ደግሞ እንግዲህ እነ ማርክ ማለቴ አብርሽና ሩታ እንግዲህ ያው ሁላችሁም ታውቃላችሁ እንግዲህ ቤት ተከራይተው እንዳሉ ሌላ ቦታ እንዳሉ ያው እነ ሀይሚና እነ ኤፍሬም እነ ሙቪ እንግዲህ ጉዘዛ ጀምረዋል። እየጎዘዙ ይገኛሉ እነ ሩታን ፍለጋ ማለት ነው። ሩታዬ ግን እንደኔ እንደኔ እየተሳሳትሽ ነው። ከምንም በላይ ከቤተሰብ ባትወጪ መልካም ነው። ሲቀጥል ሴት ልጅ ልባም ናት ይባላል።
እንደምንም አድርገሽ ታግሰሽ ቀኖቶችን ሰጥተሽ ወንድምሽን ለማሳመን ብትሞክሪ ከምንም በላይ አሪፍ ነው። በራሳችሁ ምርጫ ባትሄዱ፣ በራስሽ ምርጫ ከሄድሽ ወንድምሽ እልህ ተጋብቶ ከወንድምሽ ጋር ያው የእናት ልጅ ቆርጦ ባይቆርጥም ለተወሰነ ቀን ያው መጨከኑ አይቀርምና ከሚጨከንብሽ አንቺ ነገሮችን በሰላም ብትፈች መልካም ነው ነው የምለው። ምክንያቱም ወንዶች እንዴት ተንቄ ምናምን ይላሉ።